እግዚአብሔር የተመሰገነ ይሁን። የእግዚአብሔር ሰላም ይብዛላችሁ። የእግዚአብሔር ቃል አብረን እንካፈላለን። ዛሬ የምናየው በዘፍጥረት ምዕራፍ 4 ቁጥር 7 ላይ ያለውን ቃል አብረን እናያለን። መልካም ብታደርግ ፊት የሚያበራ አይደለምን? ታዲያ ፊት ለምን ጠቆረ? ለምንስ ንዴት ሞላብህ? ብሎ እግዚአብሔር ይጠይቃል። ክፉ ስራ፣ እግዚአብሔርን ደስ የማይሰኝ ስራ ሰርተሃልና ስለዚህ እግዚአብሔር ደስታህን ቀምቶሃል፣ ፊትህ ጨልሟል ብሎ እግዚአብሔር ይጠይቃል። መልካም ባታደርግ ግን ኃጢአት በደጅ ታደባለችና ብሎ ይናገራል። ክፉ ባታደርግ ክፉ ስራ ይይዝሃል። በክፉ ስራ በመስራት ኃጢአት እየቀረበች እያደነች በደጅ ላይ ደርሳለች። ስለዚህ ፈቃዷ ወደ አንተ ነው። ይህን የሰይጣን ስራ፣ የሰይጣን ምኞት አንተን ሊውጥ በደጅ ደርሷል። ስለዚህ አንተ ግን በእርሷ ንገስበት ብሎ እግዚአብሔር ይናገራል። አንተ ግን ቶሎ ብለህ በእርሷ ላይ ንገስ፣ ቶሎ ብለህ ተቆጣጠር፣ ሳትሸነፍ፣ ሳትዋጥ፣ ሳትያዝ፣ ሳትማረክ፣ ኃጢአት ሳያሸንፍ ቶሎ ብለህ ንቃበት፣ ፈጥነህም ተቆጣጠራት ብሎ እግዚአብሔር ያስጠነቅቃል። እግዚአብሔር ስም የተባረከ ይሁን። ኃጢአት ስንል፣ ኃጢአት ብለን ስንናገር ኃጢአት ራሱ ምንድን ነው? የኃጢአት ትርጉሙ ምንድን ነው? ኃጢአት ብለን ስናይ ኃጢአት እግዚአብሔር አጥብቆ የሚጠላ፣ በሰው ሕይወት ውስጥ ሊያይ የማይፈልግ፣ እግዚአብሔር አጥብቆ የሚጠላ የሕይወት ቅንቅን፣ ሕይወትን የሚበላ፣ ሕይወትን የሚገል የሕይወት ቅንቅን ወይም የሕይወት ቆሻሻ ነው ኃጢአት። እግዚአብሔር አጥብቆ የሚጠላ እሱ ቅዱስ ስለሆነ ሰዎች ሕይወታቸው እንዳይበሉ፣ ቆሻሻ ንጹሕ እንዲሆኑ፣ እሱ ንጹሕ እንደሆነ ከእርሱ ጋር የሚኖሩት ንጹሕ እንዲሆኑ ስለሚፈልግ ይህንን የሕይወት ቆሻሻ እግዚአብሔር አጥብቆ ይጠላል። ስለዚህ ሊጠራ ይህ ቆሻሻ ከሕይወታችን ሊጠራ የሚችለው በአንድ ነገር ብቻ ነው፣ በአንድ መንገድ ብቻ ነው። ሌላ ምርጫ የለም። የምናጥብበት የምናጠራበት መንገድ የለም ከሕይወታችን። እግዚአብሔር የተመሰገነ ይሁን። ሊጠራ የሚችለው ወይም ሊነጻ የሚችለው በኢየሱስ ክርስቶስ ደም ብቻ ነው። ይህ ቆሻሻ፣ የሕይወት ቆሻሻ የሆነው ኃጢአት ወይም የሕይወት ቅንቅን የሆነው፣ ሕይወትን የሚበላ፣ ሕይወትን የሚገል፣ ሕይወትን የሚያቀነጭር ይህ ቆሻሻ ከሰውነታችን የሚጠረገው የሚነጻው በከበረው ንጹሕ በሆነው በኢየሱስ ክርስቶስ ደም ብቻ ነው። ንጹሕ ስለሆነ ቆሻሻውን ንጹሕ ያደርጋል፣ ያስወግዳል፣ ያነጻል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እግዚአብሔር አምላክ የተመሰገነ ይሁን። በብሊች አይደለም፣ በበረኪና አይደለም የሚጠራ ቆሻሻው፣ የኃጢአት ቆሻሻ ከሕይወታችን አንደኛው የሆነው ብቸኛ የሆነው የኢየሱስ ክርስቶስ precious blood የሆነው የኢየሱስ ክርስቶስ ደም ብቻ ነው ነፃ ሕይወታችን ሊያነጻ የሚችል። እግዚአብሔር የተመሰገነ ይሁን። ይህ ኃጢአት እንዴት ነው የተጀመረው? የት ነው የተጀመረው? ይህ ኃጢአት በመጀመሪያ የተጀመረው በሰው ልብ ውስጥ ነው። ኃጢአት በሰው ልብ ውስጥ እና በሰው አእምሮ ውስጥ ነው በመጀመሪያ ኃጢአት የተጠነሰሰው። የመጀመሪያ ኃጢአት በሰው ልብ የሰውን ልብ ቆሻሻ ወይም ኃጢአትን መልካምንም ማስተናገድ ስለሚችል በመጀመሪያ ኃጢአትን ያስተናገዱ ወይም ኃጢአት በሰው ልብ ውስጥ ነው የተጠነሰሰው። በሰው አእምሮ ውስጥ ነው የተጠነሰሰው። በኤርምያስ ምዕራፍ 17 ቁጥር 9 እንዲህ ብሎ ይናገራል። የሰው ልብ ከሁሉ ይልቅ ተንኮለኛና እጅግ ክፉ ነው፣ ማንስ ያውቃል ይላል። ማንም አያውቅም የሰውን ልብ ክፋትና ተንኮል። ውስጡን መርምሮ የሚያውቀው ፈጣሪ ራሱ ነው። እግዚአብሔር ብቻ ነው የውስጣችንን የልብን ክፋት፣ የልብን ተንኮል ውስጠኛውን መርምሮ የሚያውቀው ሰው አይደለም፣ ወይ ደግሞ አስተማሪም አይደለም፣ ወይ ነቢይም አይደለም። እግዚአብሔር ብቻ ነው የሰውን ልብ ውስጠኛውን ክፋት ተንኮልንም ማንም ሰው ሊረዳ አይችልም። እግዚአብሔር ግን ሁሉን ያውቅ ስለሚያውቅ በመጀመሪያ ይህንን ኃጢአት የሰራው ሰው አዳምና ሔዋን ነው። በኤደን ገነት ውስጥ ነው። እነሱ የመጀመሪያ የኃጢአትን የሰሩ ሰዎች ናቸው። ከነሱ የተነሳ እኛም ከነሱ የኃጢአት ወራሽ፣ የኃጢአት ስር ወራሾች ሆነናል። እግዚአብሔር ግን በክርስቶስ ኢየሱስ ነፃ ወጣን፣ አነጻን፣ በደሙ አጠበን። ከዛ እድፈት፣ ከዛ ከቆሻሻ ኃጢአት እግዚአብሔር ነፃ ወጣን። እግዚአብሔር የተመሰገነ ይሁን። ስለ ኃጢአት ሲናገር በግሪክ ቋንቋ ሲናገር እንዲህ ብሎ ይናገራል። ማርቲያ ብሎ ይናገራል። ማርቲያ ማን ነው? ሀማቲያ ብሎ ይናገራል። በዕብራይስጥ ቋንቋ ነው፣ በግሪክ ቋንቋ ሀማቲያ ብሎ ይናገራል። በግሪክ ቋንቋ ኃጢአት ማለት ነው። ይህ ክፉና ጨካኝ የሰውን ሕይወት የሚበላ እና ሀማቲያ ብሎ ይናገራል በግሪክ። በዕብራይስጥ ደግሞ ካታ ብሎ ይናገራል። ካታ ኃጢአት፣ ይሄ ቆሻሻ የሰውን ሕይወት የሚያጎድፍ፣ ዋጋ የሚያሳጣ፣ ከእግዚአብሔር ፊት እንድንጣል የሚያደርገን ካታ ወይም ሀማቲያ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ኃጢአት በደጅ በደጅ ታደባለች እና ስለዚህ ንቃበት፣ ውጣበት፣ ንገስበት ብሎ ይናገራል። ስለ ኃጢአት በደጅ ማድባቱ ወይም ወደ ሰው መቅረቡ ወይ ወደ ሰው መቅረቡ፣ ሰዎችን ለመዋጥ ወደ ሰው እየቀረበች በደጅ የደረሰች፣ በደጃችን ያለችው። ስለዚህ ኃጢአት ሲናገር በዕብራይስጥ እንደዚህ ብሎ ይናገራል። በዕብራይስጥ ቋንቋ እንደዚህ ብሎ ይናገራል እና laying down or sin laying in at like predator ይላል። Laying in at laying wait like predator፣ እንደ አዳኝ ትጠብቃለች። Predator አዳኝ ማለት ነው። እና ስለዚህ እንደ አዳኝ ተኝቶ አድፍጦ ወይም ጎንበስ ብሎ፣ laying down ወይም ጎንበስ ብሎ እያደፈጠ ሊይዝ በደጅ ቀርቧል ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። በአንደኛ ዮሐንስ ምዕራፍ 3 ቁጥር 12 ክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለምን? ስለምንስ ቃየልን ገደለ? ስለምንስ ቃየል አቤልን ገደለ ብሎ ይናገራል። የገዛ ስራው ክፉ ወይም ነውረኛ ወይም ሰይጣናዊ ስራ ስለሆነ ነው የገደለ። ስለዚህ በልቡ የሞላ ሰይጣን በልቡ ስለ ንዴት፣ ቅናት በልቡ ስለገባ ክፉ ስራ ወይም ነውረኛውን ስራ ሰራ። ሰይጣናዊ ተግባር በእግዚአብሔር ፊት ፈጸመ። እግዚአብሔር አምላክ የተመሰገነ ይሁን። የወንድሙም ስራ ጽድቅ ስለነበረ፣ መልካም ስለነበረ፣ እግዚአብሔር የተቀበለው ስለነበረ ወንድሙ ያንን አልወደደም። በዚህ ወንድሙን ገደለ ማለት መልካም በመስራቱ ወንድሙ ቀንቶ በቅናት ወንድሙን ገደለ። ወገኖቼ፣ እግዚአብሔር የሚከብርበት በሕይወታችን እርሱን ደስ የሚያሰኝ ስራ ሰርተን ከእግዚአብሔር ዋጋ፣ እግዚአብሔር ስለሰራነው ስራ ከእግዚአብሔር ዘንድ ዋጋ ስላለ፣ እግዚአብሔር የሚሰጠን ዋጋ ስላለ፣ በእሱ ፊት እሱን ፊት መልካምን ስራ ሰርተን ለእርሱ ኖረን እርሱን አስከብረን ከእግዚአብሔር ፊት የዘላለምን ሕይወት ዋጋ እንቀበላለን። እግዚአብሔር አምላክ የተመሰገነ ይሁን። እኛ ግን ምንም ምንም ብንሆን እግዚአብሔር ከኛ ጋር ስለሆነ ምንም የሚፈልገው ከኛ የሚፈልገው መልካምነትን ነው። እርሱን እንድናውቅ ነው። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ለእኛ እግዚአብሔርን የተከተልን ሰዎች፣ እግዚአብሔርን የምናውቅ ሰዎች፣ እግዚአብሔርን የምናመልክ ሰዎች እግዚአብሔር ከኛ ምን ይፈልጋል? ከኛ ምን ይፈልጋል? እግዚአብሔር በመጀመሪያ ከኛ የሚፈልገው ጌታ ኢየሱስ ክርስቶስን የሕይወታችን አዳኝ አድርገን እንድንቀበልና በእርሱ እንድንኖር እግዚአብሔር ይፈልጋል። ሁለተኛ፣ እግዚአብሔር እንደወደደ እግዚአብሔር እንድንወድ በቃሉና በጽድቅ እንድንኖር እግዚአብሔር ይፈልጋል። ሶስተኛ፣ እግዚአብሔር እንደወደደን ከኃጢአት ነፃ እንዳወጣን ሌሎች በኃጢአት ውስጥ ያሉትንም ሌሎችንም እንድንወድ እግዚአብሔር ከኛ ይፈልጋል። ኃጢአትን እንድንጠላ ይፈልጋል እግዚአብሔር። በጽድቅ እንድንኖር እግዚአብሔር ይፈልጋል። ከእርሱ ጋር እንድንኖር ጻድቅ ነው። ጻድቃን እንድንሆን እግዚአብሔር ይፈልጋል። በስራችን ሳይሆን እርሱ በሰራልን ጽድቅ እንኖራለን። በጽድቅ እንድንመላለስ፣ ኃጢአትን እንድንጠላ፣ እርሱን ሌሎችን እንደወደደ እኛን እንደወደደ በሌሎችም ከሌሎችም ጋር በፍቅር እንድንኖር እግዚአብሔር ይፈልጋል። ሌላ ደግሞ እግዚአብሔር ለተቸገሩት ወይም በጨለማ ላሉት እንዲደርስ፣ እርዳታ ለሚያስፈልጋቸው እንድንደርስ፣ እርዳታ ያገኘን ሰዎች እርዳታ እንድናደርግ፣ የተረዳን ሰዎች በችግር ላሉት እንድንረዳ እና በጨለማ ላሉት እንድንደርስ፣ ለተቸገሩት እንድንደርስ፣ እንድንራራላት፣ ፍቅሩን እንድናሳይ እግዚአብሔር ከኛ ይፈልጋል። በእግዚአብሔር ፊት በጽድቅ እንድንመላለስ እግዚአብሔር አጥብቆ የሚጠላ ኃጢአትን ነው። በኃጢአት በእግዚአብሔር ፊት እግዚአብሔር የማይወደውን ቆሻሻ ነገር በእኛ ጋር የተጣበቀንን ነገር አስወግደን እግዚአብሔርን መስለን እንድንመላለስ እግዚአብሔር ከኛ ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር ፊት ትልቅና ትንሽ ኃጢአት የለም። ሁሉም በእግዚአብሔር ፊት ኃጢአት ነው። ይህንን ኃጢአት የሰራ ለተሰራው ስራ እግዚአብሔር ዋጋ ከፋይ ነው እና እግዚአብሔር ዋጋ ከፋይ ነው። እግዚአብሔር የሚከፍለው ለሰራው ክፉ ስራ፣ ለሰራው ኃጢአት ስራ እግዚአብሔር የሚከፍለው የዘላለምን ሞት ደሞዝ ይከፍላቸዋል። ወገኖቼ፣ በእግዚአብሔር ፊት መልካምን ስራ ስንሰራ፣ ጌታ ኢየሱስን ተከትለን ጌታ ኢየሱስን ይዘን የጽድቅ ስራ ስንሰራ በእግዚአብሔር ፊት ግን የምንቀበለው የዘላለምን ሕይወት ደሞዝ እንቀበላለን። እግዚአብሔር አምላክ የተመሰገነ ይሁን። ውሸትም በውሸት በሰዎች መካከል ውሸት እንደ ተራ ነገር እንቆጥራለን እና መዋሸት እንደ ቀላል ነገር እንደ ተለመደ አድርገን እንቆጥራለን። በእግዚአብሔር ፊት ትንሽ ትመስላለች፣ በእግዚአብሔር ፊት ግን ኃጢአት ነው። ትልቅና ትንሽ እሱም ኃጢአት ነው፣ ትንሽም ኃጢአት ነው እና እንቁላል የሰረቀም ኃጢአት ነው፣ በሬውን የሰረቀም ኃጢአት ነው። ስለዚህ የዋሸም ኃጢአት ነው። ሰውን ያታለለም ኃጢአት ነው። ሰውን የገደለ ኃጢአት ነው። ሁሉ ኃጢአት በእግዚአብሔር ፊት እኩል አለው፣ ዋጋ አለው። ለዚህ ለሰሩት ኃጢአት ግን እግዚአብሔር የዘላለምን ሞት ደሞዝ ይከፍላቸዋል። እግዚአብሔር አምላክ የተመሰገነ። ውሸትን ሰውን በውሸት ሰዎችን ልንዋሽ እንችላለን፣ እናታለን እንችላለን።
ልንዋሽ እንችላለን። እግዚአብሔር ግን እውነቱን ያውቃል። እና ሰውን ለምሳሌ ሰውን ዘርፎ በሰው ፊት የከበረ የራሱ ያልሆነውን ከሌላው ነጥቆ ወይም ከሌላ አጭበርብሮ ከሌላ ዘርፎ የከበረ ሰው በሰው ፊት የከበረ ሰው ሊመስል ይችላል። በእግዚአብሔር ፊት ግን ውርደቱን ያፋጠነ ሰው ነው። ለዘሮቹም ደግሞ ኃጢአትን ያከማቸ ሰው ነው። ኃጢአት በጣም ክፉ ነው። እግዚአብሔር አጥብቆ የሚጠላ፣ ሰውን ተደብቆ ክፉና የጨለማ ስራ የሚሰራ፣ ሰውን ተደብቆ የጨለማ ክፉ ስራና የጨለማ ስራ የሚሰራ እግዚአብሔር ለሰራው ስራ ዋጋው ከእግዚአብሔር ዘንድ ነው። እንደ ስራው እግዚአብሔር ስላየ እግዚአብሔርን ዓይን መጋረድ ወይም መከልከል ስለማይቻል ከእግዚአብሔር ፊት መሰወር ለሰራው ስራ እግዚአብሔር ዋጋው እንደሰራው ስራ ዋጋው በእግዚአብሔር ዘንድ አለ። ወገኖቼ እንድንጠነቀቅ ያስፈልጋል። ለጽድቅ ተጠርተናል፣ በጽድቅ እንድንኖር። ለበረከት ተጠርተናል፣ እግዚአብሔርን ደስ አሰኝተን በበረከት እንድንኖር። እግዚአብሔር ለሕይወት ጠርቶናል። እግዚአብሔርን ደስ አሰኝተን ክፉ ኃጢአትን ተጸይፈን እግዚአብሔርን መስለን ታዘን በሕይወት ብንኖር ለእኛ መልካም ነው። የዘላለም ሕይወት መልካም ነው። የዘላለምን ሞት ደሞዝ አንቀበልም። በኃጢአት ስራ የዘላለምን ደሞዝ ሞት አንቀበልም። የዘላለምን ሕይወት በክርስቶስ ኑረን መልካምን ስራ ሰርተን የዘላለምን ሕይወት ደሞዝ ከክርስቶስ እንድንቀበል ያስፈልጋል። እና እግዚአብሔር ዋጋ ከፋይ ነው። ለሰሩት ስራ ትንሽም ቢሆን ትልቅም ቢሆን መልካምም ቢሆን መልካምም ባይሆን እግዚአብሔር እንደ ስራው ዋጋው በእግዚአብሔር ዘንድ ነው። በራእይ ምዕራፍ 22 ቁጥር 12 እንዲህ ብሎ ይናገራል። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ብሎ ይናገራል። ዋጋዬ፣ እኔ የሚሰጣቸው ዋጋ ከኔ ዘንድ ነው። በቶሎ እመጣለሁ። ክርስቶስ ይመጣል፣ ሊመጣ ደጅ ደርሷል። በቶሎ እመጣለሁ ለሰሩት ስራ ዋጋ ሊከፍል፣ ዋጋቸውም እኔ የሚሰጣቸው ከኔ ዘንድ አለ። ሁሉም ለሰሩት ስራ ዋጋቸውን ይቀበላሉ፣ እኔም በቶሎ እመጣለሁ ብሎ ጌታ ይናገራል። እግዚአብሔር አምላክ የተመሰገነ። ከሞት ሕይወት ይሻላልና በክርስቶስ ኖረን በሕይወት ብንኖር ለእኛ መልካም ነው። እግዚአብሔር የተመሰገነ ይሁን።